በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦች ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችን አድሮ ይኑር። የቅድስተ ቅዱሳን ድንግል ማርያም ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ አማላጅነቷ በሁላችን አድሮ ይኑር። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ ሕያውን ከሙታን መካከል ለምን ትፈልጋላችሁ በሚለው የኢየሱስ ክርስቶስ ትንሣኤ ላይ መልአኩ የተናገረውን ንግግር ቅዱስ ሉቃስ የጻፈውን አብይ ቃል እንመለከትና ዋናው ግን ዛሬ የምናየው ሕያው የሚለውን ሕይወት በሶስት እንዴት እንደሚከፈል ሁላችንም እንማርበታለን። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ፣ በአእምሯችሁ ይቅረጽላችሁ። ስለ አንዱም ፈንታ 30፣ 60ና 100 ያማረ ፍሬ እንድናፈራ የአምላካችን የእግዚአብሔር ቅዱስ ፈቃድ ይደረግልን። ከኔ ጋራ ይህን ትምህርት ከሰማችሁ በኋላ ሌሎች ሰዎች እንዲማሩ ሁል ጊዜ ለሌሎች የምታዳርሱ share፣ like በማድረግ የእግዚአብሔር ቃል እንዲደርስ የምታደርጉ ሁሉ እግዚአብሔር የልቦናችሁን ሐሳብ ይፈጽም። ሁልጊዜ ደግሞ አዲስ ሆናችሁ ድንገት ዛሬ የመጣችሁ ሰዎች በየቀኑ የእግዚአብሔርን ቃል አብረን እንድንማማር subscribe ማድረግ የደወሉን ምልክት ተጭኖም ሁልጊዜ መከታተል ከእናንተ የሚገባ ይሆናል። የሉቃስ ወንጌል ምዕራፍ 24 ቁጥር 5 ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ለምን ትፈልጋላችሁ? እነሆ ተነስቷል ከሚለው ቃል በሱ ከሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ያለውን ቃል እስከ 5 አነብና እንደገለጽኩት በሕይወት ላይ አጭር ትምህርት አስተምራለሁ። ለእኔም ለእናንተም መንፈስ ቅዱስ ሚስጥሩን ይግለጽልን። የሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እስከ 6 ያለው ቃል እንዲህ ይላል። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸበርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ሕያውን ከሙታን መካከል ለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። ሞትን ድል አድርጎ የተነሳ ሙስና መቃብርን ያጠፋ የኔና የእናንተ አምላክ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ይሄ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ በሞት እነሆ ሞትን ድል አድርጎ በተነሳባት በዕለተ ሰንበት እሁድ ነው። ጠዋት ወደ መቃብሩ ስፍራ በሄዱ ጊዜ መቃብሩ ባዶ ነው። ቅዱስ ሉቃስ ከአራቱ ወንጌላውያን አንዱ ከ72ቱ አርድእት አንዱ የሆነው በጻፈው በዚህ ምዕራፍ 24 ላይ እንደሚነግረን እነዚህ ሰዎች ወደ መቃብሩ ስፍራ በሄዱ ጊዜ እነሆ መላእክት እንዳገኟቸው ቅዱስ ሉቃስ ይነግረናል። መላእክቱም ያሏቸው ምንድነው? ሕያውን ከሙታን መካከል ለምን ትፈልጋላችሁ የሚል ነበር። ይሄ ማለት ሕያው ኢየሱስን ክርስቶስን ለምን ትፈልጋላችሁ? እነሆ ተነስቷል። ክርስቶስ ከሞት እንደሚነሳ ቀድሞ ተናግሯል። ክርስቶስ ሞትን ድል እንደሚያደርግ ቀድሞ ተናግሯል። ደቀ መዛሙርቱ ግን ከደረሰበት መከራ የተነሳ፣ ግርፋት የተነሳ፣ ስቃይ የተነሳ፣ ከተቸነከረበት ችንካር የተነሳ፣ ከደፋው የሾህ አክሊል የተነሳ፣ ከ6666 ጅራፍ የተነሳ ያ ሁሉ መከራ ደርሶበት ክርስቶስ ይነሳል ብለው ተጠራጥረዋል እንጂ አላመኑም። ስለዚህም መልአኩ የተገለጹትን መላእክት እየደጋገሙ የሚናገሩት ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል የሚለው ነው። ሕያውን ከሙታን መካከል ለምን ትፈልጋላችሁ? ሕያውን ከሙታን መካከል ለምን ትፈልጋላችሁ ማለት ሙታን የሆኑ አሉ። ዓለማችን ላይ ብዙ የእምነት መስራቾች አሉ። ሞተዋል፣ አልተነሱም። ተቀብረዋል፣ አልተነሱም። አፈር ሆነዋል፣ አልተነሱም። በስብሰዋል፣ አልተነሱም። በመቃብራቸው አጥንታቸው አለ። የኔና የእናንተ አምላክ ኃያሉ አምላክ፣ የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት አምላክ፣ የክቡራን ክቡር፣ የቅዱሳን ቅዱስ፣ የልዑላን ልዑል ስሙ እግዚአብሔር የተባለ እሱ የነገስታት ንጉስ ለስም አጠራሩ ክብር ምስጋና ይግባውና ሙስና መቃብርን አጥፍቶ እንደተናገረ፣ ቀድሞ በነቢያት እንደተናገረ፣ ኋላም ራሱ መጥቶ እንደተናገረ በሶስተኛው ቀን ሞትን ድል አድርጎ ተነስቷል። ክብርም ምስጋናም ለሰራዊት ጌታ ለእግዚአብሔር ይሁን። በቤት ውስጥ ያላችሁ እልል በሉ፣ አጨብጭቡ። በውጭ ያላችሁ እግዚአብሔር የተመሰገነ ይሁን በሉ። ስሙ የተመሰገነ ይሁን። እንዳልኳችሁ ዛሬ የምነግራችሁ ስለ ሕይወት ነው። ሕያውን ከሙታን መካከል ለምን ትፈልጋላችሁ የሚል። ከዛ ደግሞ አንድ ጥያቄ ጠይቃችኋለሁ፣ መልሱን ትነግሩኛላችሁ። ሕይወት በአብዛኛው የሚንቀሳቀስ ሕይወት ተብሎ የሚታወቀው በቤተ ክርስቲያናችን ትምህርት በዋናነት ሶስት ነው። አንድ ሕይወት እንስሳዊ፣ ሁለት ሕይወት ሰብአዊ፣ ሶስት ሕይወት መልአካዊ። እጽዋት ሕይወት አላቸው እናውቃለን። ቅጠሎች አሉ የሚተነፍሱበት ስቶማታ የተባለ ጥቃቅን መተንፈሻ አካል አላቸው። ግን አጠቃላይ ሕይወት በአብዛኛው እንዳልኳችሁ ወዲያ ወዲህ ከሚንቀሳቀሱት ከአዕዋፍ፣ ከአሳት ወይም ከአሳዎች፣ በምድር ላይ ከሚሽከረከሩ፣ በአየር ላይ ከሚበሩ እንስሳት፣ አራዊት፣ የቤት እንስሳት፣ የውጭ እንስሳት የምንላቸው በጠቅላላ ሕይወት እንስሳዊ ይባላል። ሁለተኛው ደግሞ እኛ፣ እኔ፣ እናንተ የሰው ልጅ ሕይወት ሰብአዊ ይባላል። የሰው ሕይወት። ሶስት ሕይወት መልአካዊ። ሕይወት መልአካዊ ደግሞ የነ ቅዱስ ሚካኤል፣ የነ ቅዱስ ገብርኤል እልፍ አላፋት የሆኑ መላእክት ሕይወት ነው። ለሶስቱም ሕይወት የሚሰጠው እሱ እግዚአብሔር ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። ሕያውን ከሙታን መካከል ለምን ትፈልጋላችሁ ብለው ሲናገሩ መላእክት ለኛ ሕይወት የሰጠን እኮ እሱ ነው። የፈጠረንን አምላክ ለምን ትፈልጉታላችሁ ነው። እንደተናገረ እኮ ተነስቷል ነው። እሱ ለዘላለም አምላክ ነው። እሱ ሰማይና ምድርን የፈጠረው ነው። እሱ ከሰማይ ሰማያት ወርዶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኮ የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሆኖ አንድ አምላክ ተብሎ ከሁለት ባህሪያት አንድ ባህሪ ከሁለት አካላት አንድ አካል ሆኖ ተዋህዶ ብለን የምናምነው እምነታችን እኮ ይሄ ነው። ያለመከፋፈል፣ ያለመለያየት፣ ያለመገነጣጠል ተዋህዶ ብለን እናምናለን። ስለዚህ ይሄንን ኃያል አምላክ ሰማይንን የዘረጋ ምድርን የመሰረተ የሚታየውን የማይታየውን የፈጠረ ለኛ ሕይወት የሆነ ለእናንተ ሕይወት የሆነ ሁሉን ሕይወት የሰጠ ኃያሉ አምላክ እግዚአብሔርን እርሱን ኢየሱስ ክርስቶስ እንዴት ከሙታን መካከል ትፈልጉታላችሁ? የሙታንን እነሆ ሕይወት የሚሰጥ ኃያል አምላኩን የሚል ነበር የመላእክቱ ንግግር ለሴቶቹና ኋላም ለሄዱት ለወንዶቹ። ሕያውን ከሙታን መካከል ለምን ትፈልጋላችሁ? ስለ ሕይወት ስለ ሶስቱ ለዛሬ ጥብቅ የሆነ ሚስጥር ልንገራችሁ። ኦርቶዶክሳውያን በተለይ ኦርቶዶክስ የእውቀት ቤት ናት። ይሄ ዝም ብሎ የጋጋታ ቤት አለችም። ብዙ ሰዎች አንዳንዴ ከኦርቶዶክስ ቤተክርስቲያን ወጥተው የሚሄዱበት ምክንያት ራሱ እውቀቱ አይገባቸውም። ረቂቅ ነው። ያን ረቂቅ ሚስጥር ደግሞ አሁን ባለችዋ በሶስት አይነቱ ሕይወት ብቻ አሳያችኋለሁ። የሚገባችሁ ከሆነ መንፈስ ቅዱስ ይግለጥላችሁ፣ በቤቱም አጽንቶ ይጠብቃችሁ። ያልገባቸው ሰዎች፣ የኦርቶዶክስ ሚስጥር ያልገባቸው ሰዎች ዝም ብለው ሲያሾፉ እንደኖሩ አይገባቸውም፣ ሊገባቸውም አይችልም። ቅዱስ ጳውሎስም እንዳለ ወንጌላችን የተከደነ እንኳን ቢመስላቸው የተከደነባቸው ለነሱ ነው ይላል እንጂ ወንጌላችን ግልጥ ነው። ኢየሱስ ክርስቶስ ግልጥ ነው። ከሙታን መካከል እነሆ የተነሳው ኃያሉ አምላክ እኛን ሙታኖችን ሕይወት የሚሰጥ የታመነ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እኮ ቃል በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው፣ እሱ እግዚአብሔር ስጋ ሆነ እኮ ነው የሚለው። ቃል ስጋ ሆነ ነው የሚለው። ሕይወት ነው ነው እኮ ያለው፣ እሱ ሕይወት ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 4 ተመልከቱ። በእሱ ዘንድ ሕይወት ነበረች፣ ለሰው ልጆች ሁሉ ሕይወት በእጁ ነው የተያዘው። ሁሉን የፈጠረ ዘቦቱ ኩሉ ኮነ፣ ሁሉ ደግሞ የሆነው በሱ ነው ይላል። ሕይወት ነው ኢየሱስ ክርስቶስ። ኃያል አምላክ ነው ኢየሱስ ክርስቶስ። ስለዚህ ለሰውም ለእንስሳትም ለመላእክትም ሕይወትን የሚሰጥ ፍጥረትን ሁሉ የፈጠረ የሚታየውን የማይታየውን ሁሉ የፈጠረ እሱ የታመነ አምላክ ነው። እንግዲህ ቀጥዬ የምነግራችሁን ለመያዝ ሞክሩ። መንፈስ ቅዱስ በእናንተ ላይ ይደር። ሶስቱን ሕይወቶች ልንገራችሁ። አንደኛ ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደተወሰደ ይቀራል። ይህ ሕይወት እንስሳዊ ነው። ሁለተኛ ሕይወት ሰብአዊ፣ የሰው ሕይወት በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ዘጉባኤ ይመለሳል። ይህ ሕይወት ሰብአዊ ነው። ሕይወት መልአካዊ፣ ሕይወት መልአካዊ በተፈጥሮ ይሰጣል፣ በሞት አይወሰድም፣ እንደተሰጠ ይቀራል። ይሄ ነው ሶስቱ ሕይወት። ገብቷችኋል? አሁን ይሄ አሁን የተናገርኩት 1 2 3 ብዬ የተናገርኩት ከገባችሁ ገብቶኛል በሉ፣ ጻፉልኝ። ገባኝ፣ ገብቶኛል፣ አልገባኝም። አሁን የተናገርኩት ልድገመው፣ እስከዛ እናንተ ጻፉ። አንደኛ ሕይወት እንስሳዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ እንደተወሰደ ይቀራል። ሁለተኛ ሕይወት ሰብአዊ በተፈጥሮ ይሰጣል፣ በሞት ይወሰዳል፣ በትንሣኤ ዘጉባኤ ይመለሳል። ሶስተኛ ሕይወት መልአካዊ በተፈጥሮ ይሰጣል፣ በሞት አይወሰድም፣ እንደተሰጠ ይቀራል። ስንቶች ገባችሁ? ምንድን አሁን ያስተማርኩት ትምህርት አሁን የተናገርኩት የገባችሁ ሰዎች ስንቶች ናችሁ? በኋላ አየዋለሁ ጽሁፋችሁን። ምን ማለት እንደሆነ ግን ልዘርዝርላችሁ። በዛ የዕለቱ ትምህርት ያበቃል። እግዚአብሔር መንፈስ ቅዱስ በእናንተ ላይ አድሮ ለዘላለም ይኑር። መልካም። እንግዲህ ሕይወት እንስሳዊ ያልኳችሁ በተፈጥሮ ይሰጣል ማለት እግዚአብሔር ፈጠራቸው። ለምሳሌ አንበሳን እንውሰድ። ሕይወት እንስሳዊ የአራዊት ሕይወት አንበሳ ለምሳሌ ተፈጠረ። ሕይወት እንስሳዊ በሞት ይወሰዳል። አንበሳው ሞተ፣ እንደተወሰደ ይቀራል ማለት ሕይወቱ አንበሳው ትንሣኤ ሙታን የለውም ማለት ነው። እንስሳት በእግዚአብሔር ተፈጠሩ። አራዊት፣ አዕዋፍ፣ አሳት በእግዚአብሔር ተፈጠሩ። በሞት ይወሰዳል ያ ሕይወታቸው። ከዛ በኋላ እንደተወሰደ ይቀራል። ከዛ በኋላ ሕይወት የላቸውም፣ ትንሣኤ የላቸውም። እንዲህ ማለት ነው። ወደ ሰው ስንመጣ ወደኛ ስንመጣ ደግሞ ሕይወት ሰብአዊ የምንለው ሕይወት ሰብአዊ በተፈጥሮ ይሰጣል ማለት አዳምና ሔዋንን ፈጠረ እግዚአብሔር፣ ሕያው አድርጎ ሁላችንን ፈጠረን። በሞት ይወሰዳል ማለት ሞት መጣ። በሞት ጊዜ ነፍስና ስጋ ትለያያለች። በሞት ይወሰዳል። በሶስተኛ በትንሣኤ ዘጉባኤ ይመለሳል።
በትንሣኤ ዘጉባኤ ይመለሳል ማለት ሰው እንደገና ከመቃብር ይወጣል። ኃያሉ አምላክ ኢየሱስ ክርስቶስ ይላል ጳውሎስ ሐዋርያ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ የትንሣኤያችን በኩር ነው ይላል። ስለዚህ በኩር እሱ ነው። እሱ ተነስቷል፣ እኛንም ያስነሳናል። ስለዚህ በተፈጥሮ ይሰጣል፣ ፈጠረን። በሞት ይወሰዳል፣ እንሞታለን። በትንሣኤ ዘጉባኤ እንደገና ይመለሳል፣ ነፍስና ስጋ ተዋህደው ለዘላለም ክብር እነሳለን። ይሄ ነው። ሶስተኛው ህይወት መልአካዊ ነው። ህይወት መልአካዊ በተፈጥሮ ይሰጣል። ማን የፈጠራቸው መላእክትን? እግዚአብሔር። እግዚአብሔር ፈጠራቸው መላእክትን። በሞት አይወሰድም፣ አይሞቱም መላእክት። ሶስተኛ እንደተሰጠ ይቀራል። እነሱ እንደገና ትንሣኤ የላቸውም እንደኛ። ክርስቶስ በቀራንዮ አደባባይ ሞትን ድል አድርጎ የተነሳው ለእናንተ ነው። የሰው ልጆች ሆይ እንዴት እንደሚወደን ተመልከቱ። ፍቅር እስከ ሞት ድረስ አበቃው እኮ ነው ያለው። ተመልከቱ። ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ሰው መሆን የሚያስፈልገው ለዚህ ነው። በዕብራውያን ምዕራፍ 2 ላይም የሚናገረው ሐዋርያው የመላእክትን ሳይሆን የአብርሃምን ዘር ይዟል ያለው የሰው ልጆችን ሊያድን ነው። ስለዚህ ክርስቶስ አምላካችን ከሙታን መካከል ተነስቷል። ሕያውን ለምን ትፈልጉታላችሁ? ሕይወት የሚሰጥ ነው ማለት ነው። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? እነሆ ተነስቷል። የተነጋገርንበት ሉቃስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እስከ 6 ነው። ቁጥር 5 ላይ ያለውን ቃል ነው። ሕያውን ከሙታን መካከል ለምን ትፈልጋላችሁ? ስለዚህ ሞትን ድል አድርጎ ተነስቷል። ጥያቄ፣ መላእክት ማህየዊ ይባላሉ? ሰው ማህየዊ ይባላል? እንስሳት በተፈጥሮ ተሰጣቸው፣ ሞቱ፣ በቃ አፈር ሆነው ይቀራሉ፣ አይነሱም። አጎንብሰው የሚሄዱበት ሚስጥር ለዛ ነው። አንነሳም ነው። አንድም የተገዥነት ምልክት ነው። ሌላው ግን አጎንብሰው የሚሄዱት እንስሳት ታውቃላችሁ፣ ትንሣኤ ሙታን የላቸውም። ያ ነው ሚስጥሩ። ሌላው ለሰው ተገዢ ስላደረጋቸው ማጎንበሳቸው መስገዳቸው ነው። የሰው ልጅ ግን ክብር አለው፣ ለዘላለም ሕያው ይሆናል። መላእክትም ለዘላለም ይሆናሉ። የአሁኑ ጥያቄ ግን ልብ በሉ፣ መላእክት የሰው ልጆች ማህየዊ ተብለው ይጠራሉ ወይ የሚል ነው። መልሱን ነገ መልስላችኋለሁ። የተማርነውን ትምህርት በልቡናችን ያሳድር። አምላካችን ክርስቶስ ሞትን ድል አድርጎ ተነስቷል። ሶስት አይነት ህይወት አለ። ህይወት እንስሳዊ፣ ህይወት ሰብአዊ፣ ህይወት መልአካዊ። ሶስቱንም ሁሉንም የሚታየውን የማይታየውን ሁሉ የፈጠረ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ለዚህ ነው ክርስቶስን ሁልጊዜ አምላክ የምንለው፣ ፈጣሪ የምንለው፣ ሞትን ድል አድርጎ የተነሳ የምንለው፣ አማላጅ፣ ነቢይ የሚሉ ሰዎች ሁሉ ከዚህ ቃል ጋር አይሄዱም። ሞትን ድል አድርጎ የተነሳው ዓለምን ሁሉ የፈጠረው ኃያሉ አምላክ ኢየሱስ ክርስቶስ ነው። አሜን። የሰማነውን ሁሉ በልቡናችን ያሳድር። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ክብርም ምስጋናም ለሥላሴ ይሁን። ይህን ትምህርት ሰዎች ሁሉ እንዲሰሙ ሁልጊዜ አዳርሱ። Like አድርጉ፣ share አድርጉ። አዲስ የመጣችሁ በየቀኑ የእግዚአብሔር ቤተሰብ ሁኑ። Subscribe አድርጋችሁ ሁልጊዜ follow አድርጉ። ሌሎችም ሰዎች እንዲተባበሩ አድርጉ። ልዑል እግዚአብሔር ይባርካችሁ፣ ይቀድሳችሁ፣ በመንፈሳዊ በረከትም ያክብራችሁ። አሜን።